ሰላም ሰላም እህት ወንድሞቼ፣ እንደምን ዋላችሁ አደራችሁልኝ ወገኖቼ፣ ቤተሰቦቼ እንዴት ናችሁ? ቆንጆ የመጥበሻና የመጎጎ ወይም የምጣድ እንጀራ ላሳያችሁ ዛሬ እስኪ። እና መጨረሻ ላይ ቆንጆ ቃተኛ የ10 ደቂቃ ናት። ምን 10 ደቂቃ፣ አንድ 9 ደቂቃ የምትሆን ላሳያችሁ ነው። እና እንጀራ የጋገርኩ ነበርና ቆንጆ ቃተኛ ለምን አልቆርስም ብዬ ያዘጋጀሁትን ቃተኛ ላሳያችሁ በዛው። እንጀራዬንም ደግሞ እንድታዩልኝ ነው። በሁለቱ በኩል እየጋገርኩ ነበረና ይሄ በምጎጎ መጋግረው ለቤታችን ነው። በመጥበሻ መጋግረው ደግሞ የትዕዛዝ ነው ማለት ነውና በመጥበሻ ስለፈለጉ እንግዲህ ሁለቱንም በአንዱ ለኔ ቀል ነበረ፣ ግን ያው ትዕዛዝ ነው ብዬ እየሰራሁ እገኛለሁ ማለት ነው። እና ቆንጅዬ እንጀራ ነው የውላችሁ፣ እዩት። አይኑ ድቅቅ ያለ የምጎጎው ይሄ የምጣዱ የትልቁ ምጣድ ቆንጆ ነው ማለት ነው። እቺ ደግሞ የመጥበሻዋ ይሄ እንደውም ያምራል የበለጠ አይኑ ክፍት ክፍት ይላል። ቆንጆ ሆኖ አይኑ ይነሳል ማለት ነው። እና ቆንጆ ነው። Subscribe እያደረጋችሁ ደግሞ እንድታበረታቱኝ ጭምርት ነው ማሳያችሁ። ቤተሰቦቼ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ እግዚአብሔር ይመስገን። እና ምናልባት የሚፈልግ ሰውም ካለ በዛውም ሀይ ለማለት ነው። እንጀራ ያው እየሰራ ስለሆነ ማለት ነው። እና ይሄ እንጀራ ጤፍ አይደለም እንግዲህ ወገኖቼ፣ ይሄን እንጀራ ብላ ታሳያለች ወይ ምናምን እንዳትሉ። እኔ እንግዲህ ይሄ ምንም አይነት ጤፍ የለውም። የሚገርማችሁ እንግዲህ ትንሽ ትንሽ ጤፍ አደርግ ነበር፣ አለቀብኝ ጤፍና ዛሬ ግን ማሽላ ይሄ ዘንጋዳ የሚባለው brown ማሽላና brown ስንዴ ከዛ ፍርኖ ዱቄት ሶስቱ ነው ይሄ ማለት ነው። ሶስቱ እንግዲህ እንደዚህ ለስለስ ያለ የሚያምር እስከ ሳምንት የማይደርቅ እንጀራ ይሆናል ማለት ነው። ልስልስ ብሎ በደንብ ተቦክቶ 24 ሰዓት ነው የቆየው፣ አንድ ቀን ማለት ነው። 24 ሰዓት ቆይቶ በማግስቱ የሚጋገር ቆንጆ እንጀራ ነው እየጋገርኩ ያለሁት። እና እንጀራዬ እንግዲህ ይሄን ይመስላል። እዚህ ጋር ቡላ ሆኖ ነው የሚታያችሁ እንጂ ቆንጆ brown የሆነ ሰርገኛ ጤፍ የሚመስል እንጀራ ነው ማለት ነው። ጤፍ ባይሆንም አይኑ፣ መልኩ፣ ጫንቃው ሁሉም ያምራል። እያችሁ በሁለቱም እንግዲህ እያሳየኋችሁ ነው። በመጥበሻውም በትልቁ ሙጎጎ ማለት ነው እንዳይወድቅብኝ። እና እንደዚህ እያደረኩ በሁለቱ እየጋገርኩኝ ነበር። በጣም አሪፍ እንጀራ ነው፣ ለስላሳ እንጀራ ነው። ሳቦካ እንግዲህ በባለፈው መጀመሪያ የቀረጽኩት ቪዲዮ አለ፣ እሱን ማየት ትችላላችሁ። ተመሳሳይ ስለሆነ ማቡካቱን አላሳየኋችሁም ማለት ነው። እና ትኩስ ስለሆነ ካሜራዬም እንዳያችሁት ደብዛዛ ነገር ነው፣ የሆነ ቡላ አድርጎ ነው የሚያሳየው እንጂ የሚያምር በጣም ደስ የሚል ጭርቅርቅርቅ የሚል አብሽ አለው። የኔ እንጀራ አብሽ አደርግበታለሁ ሁሌም። እና አብሽ ስታደርጉበት መልኩ ያምራል፣ ሽታው ደስ ይላል። ቅባታማ እንጀራ አለ አይደለ? የሚያምረኝ ቅባቱን ይሆናል። እና ብዙ አይኑን አያሳያችሁም፣ ለምን እንደሆነ እኔ አላውቅም። እኔ እኮ በአካል ሳየው እንጀራው እንዴት ደስ እንደሚለኝ፣ በዚህ ሳየው በቪዲዮ ሳየው ደግሞ ደግሜ እናንተ ከለቀኩ በኋላ ሳየው እንዴ ኧረ እንደዚህ አይደለም እንጀራ ያምራል አለውና ይሄ ካሜራዬ በሞባይሌ ስለሆነ እንዴት እንደሆነ አላውቅም ብቻ። እና ቆንጆ ነው አልኳችሁ፣ ሞክሩት እያልኩ ነው። እንግዲህ እንጀራ ማዘዝ የምትፈልጉም ሱስ ማርሳ ወሰን አካባቢ ያላችሁ በጀርመን ላይ መናገር ትችላላችሁ። እኔ ያዘጋጅላችኋለሁ። በጣም ቀላል ነው። ይሄን የመሰለ እንጀራ እንግዲህ ሶስቱን በ1 ብር እንሸጣለን። ይሄን ትንንሹን ማለት ነው። ይሄን ደግሞ አንዱን በ1 ብር እንሸጣለን ማለት ነው። ትልቁን እንግዲህ እያዘጋጀው እንደዚህ አቅሜን እንሰራለሁ ማለት ነው። የጤፍ ከሆነ ደግሞ 2 ብር ነው የሚሆነው ማለት ነው። ይሄ ሁለቱ እንጀራ 1 ብር ይሆናል ማለት ነው በጤፍ ከሆነ። ይሄ ስንዴ የብራውን ስንዴና ነጣ ያለው ፍርኖ ዱቄት ሳይባል የሆነ መካከለኛው ሁልጊዜ የምታዩኝ እሱ እና ማሽላ ሶስቱ ተደባልቆ ተቦክቶ ነው። ይሄ እንግዲህ ጤፍ አይደለም። ስለዚህ ጤፍ ለማታገኙት ወንድሞቼ ነው ይሄ አሁን እንግዲህ የሚመለከታችሁ።
እና አትጨናነቁ። እንዲህ አድርጋችሁ ፈጠራ አድርጋችሁ እንጀራ ጋግሩ። አንዳንዱ አሁን ኧረ እኔ አይወጣልኝም እያስቸገረኝ ነው የምትሉ አላችሁት ወንድሞቼ ማለት ነው። በጣም ቀላል ነው። ያው ሜላውን አለማወቅ ይሄ እንትኑ ነው እንጂ በጣም ቀላል ነው እና ሞክሩ፣ እንጀራ ብሉ በቤታችሁ ውስጥ ማለት ነው። አይ ስራ በዝቶብናል እኛ ማብካቱ መጋገሩ አይመቸንም ካላችሁ ደግሞ በአካባቢ ያላችሁ ሳምራዊት ነኝ። እንግዲህ እዘዙኝን ያዘጋጅላችኋለሁ። ወጥ እሰራለሁ። ወጥ ለሳምንት አሰርቼ እሰጣለሁ። ኬክ ሰርቼ እሰጣለሁ። ፒዛ ሰርቼ እሰጣለሁ። ፒዛ ቆንጆ ፒዛ ቤት ውስጥ የሚዘጋጅ እሰራለሁ። እንጀራዬ ደግሞ እንግዲህ እንደዚህ አድርጋችሁ አስጋግራችሁ ለሳምንት የሚሆን ማስረግ ትችላላችሁ ለማለት ነው። እንግዲህ ጨርሻለሁ። አሁን ወደ ቃተኛዬ እንሂድ። የውላችሁ ቃተኛዬ ድርቅ እያደረኩት ነው። ልክ እንደኛ ሀገር ማዘሬ እኔ ስታደርግ እናቴ ወፈር ያለ እንጀራ ትወስድና እንጀራውን ልክ እንደነባበረው ነው ወፈር የምታደርገው የነበረ። እኔ ግን ስስ ነው የምወደው፣ ብዙ ወፍራም አልወድም። እና ወፍራም ታደርገውና እንጀራውን ስታወጣ መጨረሻ ላይ ድርቅ ታደርገዋለች፣ ቃ ታደርገዋለች። ቃተኛ ማለት እንግዲህ ቃ ያለ ማለት ነው። በቃ ደረቅ ያለ ማለት ነው በአማርኛው ሲተረጎም እንጂ ቅቤ የተቀባ ለማለት ፈልጎ አይደለም። ቃ ያለ ማለት ነው። ቀሽ ከሽ ከሽ ነው እንጀራው፣ ስብር ስብር ነው የሚል ሲቀንት ሲበላ ውስጡ ራስ ብሎ በቅቤ ነው የሚበላና እንግዲህ በጾም ሰዓት በተልባ እና ወይም በኑግ በሀገራችን ላይ ቃተኛ ይሰራል። እንዲሁም በ olive oil ዘይት ይሰራል። አሁን በቅቤ ነው ማሳያችሁ እኔ ቆንጆ የተነጠረ ቅቤ ሽታው ውድ የሚያደርግ ጎረቤት ሁሉ የረበሸ ነው ዛሬ ቃተኛዬ። እንዴ ምንድነው የሚሸተን? ወይ አቅምሱን ወይ ደግሞ ምንድነው ተብሎ ራሱ ጎረቤት መጥቶብኛል። እና በጣም የሚያምር የሚያምር ነው። ከዛ የራሴን ከበላ በኋላ እንደገና ቀብቼ ደግሞ አቀመስኩ ማለት ነው። እና ይሄንን የመሰለ በቆንጆ በለስላሳ እንጀራ እንግዲህ በትንሹና በትንትኑ አድርጌ አሳያችኋለሁ ማለት ነው። አያችሁ ቃተኛዬን የሚያምር ሽታ ያለው እንዴት ብዬ ላሳያችሁ። ትንሿን እንጀራ ደግሞ አሁን ቃል አረጋት ነው። ይቅርታ እና ጫንቃውን ሁሉ እይት እንዴት እንደሚያምር ማለት ነው። እዚህ ጋር አሁን ትንሿን ቀብቼ እንዲህ አድርጌ ቆርሼ ቀምሼ ላሳያችሁና ለልጆች እንሰጣችኋለሁ። ልጆች እንዲህ አድርገው የሚገርማችሁ ይዘው እየተዝናኑ ነው የሚበሉት። ብታያችሁ ቁጭ ብላችሁ ብሉ ብያቸው ቁጭ ብለው በስነ ስርዓት የሚወዱት ነው። በርበሬም ለዘዝ ያለ ስለሆነ ብዙ ስለማያቃጥል በጣም አሪፍ ነው እና ቃተኛን የሚያሳምረው የቅቤያችሁ አነጣጠርና የእንጀራው ማማር እንደገና ደግሞ አዋዜው ነው ማለት ነው። በርበሬው የሚያቃጥል ዝም ብሎ ቅመም የሌለው ከሆነ አይጥምም። እና በአይብ ደግሞ በጣም አሪፍ ነው። እዚህን በአይብ ጠቅልላችሁ እንደዚህ ቀቀባችሁ በኋላ ቆንጆ የተቀመመ አይብ ካላችሁ በዚህ አድርጋችሁ ሌላ ቀን አሳያችኋለሁ። በጣም በጣም አሪፍ ነው። እናታችን አሳይታን ማለት ነው እንበላው ነበረ። ይህንን ይመስላል እንግዲህ ዛሬ ቪዲዮዬ ማለት ነው። ቃተኛዬን እንግዲህ ቅመሱልኝ። እኔ ትንሽ ነው ያዘጋጀሁት ያው እናንተን ለማሳየት እንዲያውም ካደረግኩና ለልጆች ከሰጠው በኋላ ነው እንደገና ቪዲዮ ላይ የገባሁት ማለት ነው የቀዳሁት። እና በጣም ስለጣመኝ እናንተ ምናልባት ብዬ ቪዲዮ ላይ ቀዳሁትና በጣም ይጥማል። ያው ቅቤው ነው እንግዲህ ዋናውና ቅቤው እንደገና ደግሞ አነጣጠሩ እንዲሁም ደግሞ የበርበሬያችሁ ጣዕም የእንጀራው ማማር እና እንግዲህ እሱን ጨርሼ ደግሞ እንጀራዬን እዩና እንግዲህ ያበቃለሁ ማለት ነው። ደህና ሆኑልኝ። ዛሬ አጠር ያለች ቪዲዮ ናት። እንግዲህ የቪዲዮው ጥራት ይቅርታ ጠይቃለሁ። አሁንም ሌላ ጥፍንቅ ያለ እንጀራ አድርጎ ነው የሚያሳያችሁ እንጂ በአካል እኔ ሳየው ደግሞ በጣም የሚያምር ለስላሳ፣ በጣም ወፍራም ያልሆነ ሰሳ ያለ እንጀራ። እንግዲህ ይሄ የጤፍ አይደለም፣ ምንም አይነት ጤፍ የለበትም። የፍርኖ ዱቄት ነጩ ስንዴ ዱቄት ነው እና ማሽላ ነው ማለት ነው። ደህና ሁኑልኝ ወገኖቼ። እግዚአብሔር ሀገራችን ሰላም ያደርግልን። የምንሰማውን መድኃኒዓለም ያብርድልን እላለሁ። ይኸው ትንሹ ደግሞ የመጥበሻ እንጀራዬ ደግሞ ይሄን ይመስላል። በጣም ሁለቱም ለስላሳ ቆንጆ ነው። እንግዲህ ሰው እንደ ፍላጎቱ አዘጋጃለሁ ማለት ነው። እንግዲህ ማዘዝ የምትፈልጉ በአካባቢ ያላችሁ እዘዙ እላችኋለሁ። ሌሎቻችሁ ደግሞ እንግዲህ አይታችሁታልና ሞክሩ እላችኋለሁ። Subscribe እያደረጋችሁ ደግሞ እህት ወንድሞቼ አዲስ ነኝና አበረታቱኝ። ገና አዲስ ነኝ። ቃተኛዬን ይህን ይመስላል እንግዲህ እኔ ሂጄ እነሱ ጋር እበላለሁ። እዚሁ እየጨረስኩባቸው ነውና እንግዲህ ሳልጨርሰው ወይም ደግሞ ሌላ አዘጋጃለሁ፣ ችግር የለውም።
ደህና ሁኑልኝ። እግዚአብሔር ሀገራችንን ሰላም ያደርግልን። Subscribe አድርጉ። ቻው ወገኖቼ፣ like አድርጉ።